ስራው ምን አይነት ነው አልኩት። ያው እንግዲህ ስራው በጣም ድብቅ የሚባል ስራ ነው፣ ግን እህትና ወንድሞቼን የግል ትምህርት ቤት ነው ማስተምራቸው። በጣም አሞላቅቄ በጣም የገረመኝም እንደዚህ አይነት ነገር አለም እንዲህ ያስባለኝ ደግሞ ምንድን ነው፣ የትምህርት ተቋማት ላይ ምንድን ነው ትምህርቴን ጨርሼ ከወጣሁ በኋላ ምን እሰራለሁ ብሎ የሚጨነቁ ልጆች አሉ። እኔም ብቻ ሳይሆን የተለያዩ ሴቶች አለን እንዳልኩ እና ሁላችንም ተበተንን ማለት ነው። ምንም አይነት ስራ ሲሰጣቸው አሚን ብሎ ተቀብሎ መስራት የሚፈልጉ ልጆች እነሱን ነበር የምንፈልገውና ሁለት ሆነው ይገቡና ከአንደኛው ጋር አንተ ግንኙነት በምትፈጽምበት ጊዜ አንደኛው ቁጭ ብሎ ያይሃል። ማሳጅም ይደረጋሉ፣ መጠጥ አለ፣ ጭፈራ አለ፣ የሌለ ነገር የለም። በቃ ሁሉ ነገር አለ። አባቴ አይኑን አጥቶ ነበረ። እናቴ ደግሞ እግሯ paralyzed ሆና ነበረ። Drug መጠቀም ካለብን እንጠቀማለን፣ መጠጣት ካለብን እንጠጣለን፣ መጨፈር ካለብን እንጨፍራለን፣ even sex ማድረግ ካለብንም ሴክስ እናደርጋለን ማለት ነው። እጃችን እግራችንን በማሰር ግንኙነት ሊፈጽሙን ይችላሉ፣ እንደ ልባችን እንዳንሆን ማለት ነው። ከምልህ በላይ በጣም በርካታ branch ኦች አሏቸው፣ አዲስ አበባ ውስጥ ብቻ ሳይሆን ክፍለ ሀገር ጭምር ማለት ነው። ራሴ ላይ የደረሰውን ነገር እነዛ ሴቶች ላይ ሊደርስ እንደሚችል ባወቅኩኝ ቁጥር ግን ከራሴ ጋር ጸብ ውስጥ ገባሁ። ያው የተለያዩ ቪዲዮዎች ስለ የሴክስ ቪዲዮዎችን የተለያዩ ፖዚሽኖችን በመጠቀም እነሱ ለማስደሰት ማለት ነው። እንደዛ እናደርግ ነበረ። ሀብታም ሀብታም ሰዎች የሚመጡበት፣ ባለስልጣኖች፣ ዝነኞች፣ ዲያስፖራዎች የሚመጡበት ቤቶች ናቸው። ከዛ በኋላ ግን ሻማ አንድ አይደለም ወይ ሁለት ወይ ሶስት ሊሆን ይችላል። ሻማ ሰውነቴ ላይ ነበር ያደረገብኝ ማለት ነው። በጣም ስስ ብልት ላይ ሻማ ማድረግ ማለት በጣም ከባድ ነው እና እሱ ግን ደስታን ነበር ሲሰጠው የነበረው። ፈጣሪ የፈጠረልኝን ሰውነቴን ተጠቅሜ ነው በማልፈልገው መንገድ ቤተሰቤን አኖራለሁ ብዬ ማለት ነው። ያለፈ ነገር ነው ብሎ አስቦ ከኔ ጋር ትዳር መመስረትም የሚፈልግ ሰው ካለም አሁን ላይ እኔ ዝግጁ ነኝ። ምክንያቱም በተለይ ደግሞ በጣም የሚሸወዱት ፊልም አሰራሻለሁ፣ ታዋቂ ያደርግሻለሁ በሚለው ወሬ ነው እና
ሰላም ጤና ይስጥልን ክቡራትና ክቡራን የወርቀ ዘቦ ቤተሰቦች፣ ዛሬም እንደተለመደው የእኛ ጉዳይ የተሰኘውን ፕሮግራማችንን ይዘን ወደ እናንተ መጥተናል። የዛሬው ባለ ታሪካችን በአዲስ አበባ ከተማ ውስጥ በተለያዩ ስርቻዎች ውስጥ በተለይ በየማሳጅ ቤቶች ውስጥ የሚደረጉ ጉዶችን ላጋልጥ ብላ ነው እዚህ ድረስ የመጣችው። እንግዲህ ምንድን ነው ጉዱ የሚለውን ነገር አብረን የምንሰማው ይሆናል። ስለምትከታተሉ እናመሰግናለን። ፕሮግራሙን እየመራው እኔ በረከት ታደሰ አብሬያችሁ ቆያለሁ። ሁሌም እንደምንለው ከባለ ታሪካችን ሕይወት የሚጠቅማችሁን ነገር ብቻ እንድትወስዱ እናሳስባለን። ቀጥታ አሁን ወደ ባለ ታሪኩ አይዳለሁ። እንኳን ደህና መጣሽ።
እንኳን ደህና ቆየ።
በዚህ በእኛ በማዕከላችን ውስጥ የተወሰነ ቆይታዎችን አድርገሻል። ጥሩ መሻሻልም እያሳየሽ ነው ያለሽው። ዛሬ ደግሞ ታሪኬን ብናገር ታሪኬን መናገር እችላለሁ ብለሽ በድፍረት መጥተሻል። እስኪ ያለውን ታሪክሽን ከመጀመራችን በፊት ራስሽን አስተዋውቀሽ የት አካባቢ ኖርሽ፣ የት ተወለድሽ ያለውን እስኪ የተወሰነ ጊዜሽን ንገሪንና ወደ ዋናው ታሪካችን እንገባለን።
እሺ እንግዲህ ያው እኔም ታሪኬን እንድናገር እዚህ ስለጋበዛችሁኝ ቅድም እንዳልኩም ከእናንተ ጋር ትንሽ ረዘም ያለ ጊዜ አብሬያችሁ ነበርኩና በዛ ጊዜም ስለሰጣችሁኝ አገልግሎት በመጀመሪያ ላመሰግናችሁ እፈልጋለሁ። ስሜ ብሩክታዊት ይባላል። ተወልጄ ያደግኩት እዚሁ አዲስ አበባ ውስጥ ነው። ያው እንደ ማንኛውም ኢትዮጵያዊ ከእናት ከአባቴ ጋር ስኖር የነበርኩ ልጅ ነኝ። የቤተሰቤ የመጀመሪያ ልጅ ነኝ እና ታናሽ እህትና ወንድም አሉኝ፣ መንታዎች ናቸው። እነሱን ብዙውን ጊዜ የማስተዳደርም ብዙ ነገሮችም የመሸፈን ኃላፊነት የወደቀው እኔ ላይ ነው። እናትና አባቴ እኔን ለማሳደግ በጣም ለፍተው ነበረ። ግን የአጋጣሚ ጉዳይ ሆንና ሁለቱም አደጋ ደረሰባቸው። በአደጋው ምክንያት ሕይወታቸውን አላጡም፣ ግን የሰውነት አካላቸውን አጥተው ነበረ። አባቴ አይኑን አጥቶ ነበረ። እናቴ ደግሞ እግሯ paralyzed ሆና ነበረ። እና ከዛ በኋላ እንግዲህ ይሄ የሆነው እኔ 11ኛ ክፍል እያለሁኝ ነው። እስከዛ ጊዜ ድረስ ሁለቱም የመንግስት ሰራተኞች ነበሩ፣ ይሰራሉ። ያው እንዳልኩ እንደ ማንኛውም ኢትዮጵያዊ እንኖር ነበረ። ይህ አደጋ ከተፈጠረ በኋላ ግን ሙሉ በሙሉ የቤቱ ኃላፊነት የወደቀው እኔ ላይ ነበር እና ከምልህ በላይ ከራሴ በላይ ስኖር የነበረው ለቤተሰቦቼ ነበረ። በቃ ማንኛውም አይነት ነገር ገንዘብ አለው ከተባለ ለእኔ ያ ነገር እሰራዋለሁ ወይም ደግሞ ያንን ነገር አደርገዋለሁ እና መንታ ማለት እህት ወንድም መኖሩ ጥሩ ነው፣ ግን መንታ ሲሆኑ ደግሞ በጣም ይከብዳል ከሚባለው በላይ ማለት ነው።
እና እነሱን ማስተዳደር፣ የእናት የአባቴን ጤና መንከባከብ፣ ቤቱን ማስተዳደር ሙሉ በሙሉ በእኔ ሆነ። አንዳንዴ ብር እየሰጠ ቤቱን አስተዳደር የሚል ሰው ከጎን ሲኖር ጥሩ ነው። ግን ብሩንም አንተ አምጥተህ ቤቱንም አስተዳድረህ ደግሞ አንድን ቤተሰብ እንትን ማለት ማቋቋም በጣም ከባድ ነገር ነው። እና ብቻ ግን ያው የማይቻል ነገር የለም። ብዙ ነገሮችን ችዬ የእናት አባቴንም ጤንነት እየጠበቅኩኝ እህትና ወንድሜንም ያው ማሳደግ ጀመርኩኝ ማለት ነው። እና ለህይወት እንደዚህ እያለ ቀጠለ ቀጠለ። 12ኛ ክፍል ላይ ስደርስ ውጤት አልመጣልኝም፣ ወደኩኝ። ያው እንዳልኩ ብዙ ጫናዎች ስለነበሩብኝ አላጠናሁም፣ አልተዘጋጀሁም እና ትንሽ ውጤት የመቅረት ነገር ተፈጠረ ማለት ነው። ከዛ በኋላ በቃ ከዚህ በኋላ ትምህርት ብዬ ብማር ምንም አይነት ጥቅም አላገኝም፣ ብሰራ ግን ያው በትምህርት ጥቅም አይገኝም ሳይሆን በእኔ ሁኔታ በእኔ ባለሁበት ሁኔታ ላይ ትምህርት መማሬ ጥቅም የለውም፣ ብሰራና ገንዘብ ባገኝ ግን ጥቅም አለው፣ ቤተሰቤንም እህት ወንድሜንም ከጭንቀት አድናለሁ ብዬ እስከ 12ኛ ክፍል ድረስ ባለኝ ውጤት ስራ ማፈላለግ ጀመርኩኝ ማለት ነው። እና በጣም ብዙ ቦታዎች ሰራሁኝ። ካፌ መስተንግዶ ሰራው፣ ባርና ሬስቶራንት ውስጥ መስተንግዶነት ሰርቼ ነበረ። እንደዚህ ደግሞ በማውቃቸው ሰዎች የሂሳብ ስራ ለመስራት ሞክሬ ነበረ። ያው ትንሽ ሂሳብ ላይ ትንሽ ጎበዝ ነገር ስለነበርኩኝ እሱ ነገር ለመስራት ሞክሬ ነበረ። በቤት ጽዳት ተመላላሽ ሰራተኛ በሚባለው እሱንም ሞክሬ ነበረ። ልብስ ማጠብ ምናምን ብቻ አሉ የተባሉ ስራዎችን በጠቅላላ ሞክሬ ነበረ። እና ህይወታችን ከእጅ ወደ አፍ ቢሆንም ግን የታናናሾቼ በትምህርት ከፍ እያሉ መሄድ ለእኔ ተስፋ ነበረ። በቃ ቤተሰቦቼን የኔ ምርቃት ባላሳያቸውም በእነዚህ ልጆች ግን ደስታቸውን እመልስላቸዋለሁ ብዬ ነበረ። እሱ ነበር ለእኔ ብርታት የሆነኝ እና ያንን ነገር እያረኩኝ ያው ህይወታችን በዛ መልኩ ቀጠለ ማለት ነው።
እስኪ መቼ ነበር ታዲያ ወደዚህ ወደ ማሳጅ ስራው የገባሽው መቼ ነበር?
እንዳልኩ በጣም ብዙ ስራዎችን እሰራ ነበር እና እነዛን ስራዎች የማገኘው ደግሞ ደላላ ጋር በመሄድ እና በጣም በቃ ከሰፈርም ከሰፈር ውጪም በጣም ብዙ ደላሎችን አገኛለሁ። ስራ ፈልጉልኝ እላቸዋለሁ። ስራዎችን በማገኝበት ጊዜ እሰራለሁ እና የሆነ ጊዜ ላይ አንድ ደላላ ጋር ሄድኩኝ እና ስራ ፈልጌ ነበር አልኩት። እጄ ላይ ምንም አይነት ስራ የለም እና በቃ ሲኖር ግን ደውዬ አሳውቅሻለሁ አለኝ። በቃ በጣም ከፋኝ፣ አለቀስኩኝ። ያለሁበትን ነገር በግልጽ ነገርኩት። እንደዚህ እንደዚህ አይነት ነገር ውስጥ ነኝ ያለሁት፣ ቤተሰቤን እኔ ነኝ የማስተዳድረው እና እባክህ እርዳኝ፣ በቃ ማንኛውም ስራ ይሁን ችግር የለውም እሰራለሁ፣ እርዳኝ አልኩት። እስኪ ለማንኛውም ነገ የሆነ ስራ አለ የሚሆን ከሆነ እስኪ ነገ ነይ እና ትሰሪዋለሽ፣ እንደምትሰሪውና እንደማትሰሪው እንነጋገርበታለን አለኝ። እሺ አልኩት። ያው ገባሁኝ ቤት። ከዛ ጠዋት ሄድኩኝ፣ አናገርኩት። ስራው ምን አይነት ነው አልኩት። ያው እንግዲህ ስራው በጣም ድብቅ የሚባል ስራ ነው፣ ግን እንደዚህ አይነት ችግር ውስጥ ስላለሽ ምን ስለሆንሽ ግን እኔም አንቺን እዚህ ስራ ውስጥ በማስገባት የማገኘው ጥቅም አለ። አንቺም ደግሞ እስከዛሬ ከሰራሻቸው እጥፍ እጥፍ ብር በቃ አስበሽ የማታውቂው ብር ልታገኝ ትችላለሽ በዚህ ስራ እና ራስሽን አዘጋጂ ምናምን አለኝ። እሺ ምንድነው ስራው አልኩት። ስራው ማሳጅ ቤት ነው፣ ግን ማሳጅ ቤት ተባለ እንጂ ከዛ ውስጥ ስትገቢ በጣም ብዙ ስራዎች አሉ፣ እዛ ውስጥ በጣም ከፍተኛ ብር የምታገኝባቸው ብዙ ስራዎች አሉ አሉኝ። እሺ አልኩት። ያው ማሳጅ ቤት እኔ የማውቀው እንግዲህ ትገባለህ፣ ማሳጅ የሚደረግ ሰው ይመጣል። ለ30 ወይም ለ45 ደቂቃ ማሳጅ አድርገኸው እዛ የሚዘጋጅልህ ቅባት አለ፣ እሱን ማሳጅ አድርገኸው ይወጣል ነው እኔ የማውቀው።
እስኪ እንትን ልበልሽ እና ማሳጅ ያው ሙያም የሚጠይቅ ይመስለኛል። ሰውን ማሸት ዝም ብሎ በልምድ እንደሚታሸው አይመስለኝም። እንዴት አደረግሽ እሱን ነገር? ችሎታ እንደሌለሽም ደግሞ እናውቃለንና እንዴት ነበረ እሱን ነገር ያደረግሽው?
ያው እንዳልኩ ደላላው መጀመሪያ ፈቃደኝነቴን ነበር የጠየቀኝ። ከዛ አዎ ፈቃደኛ ነኝ አልኩት። በቃ በዛ ሰዓት ብር የማግኘት እቅድ ነበረኝ እኔ እንዳልኩ ያለብኝ ነገር ስላለ ማለት ነው። እሺ አለኝ። ከዚህ በፊት እንደዚህ አይነት ስራ ሰርተሻል አለኝ። አይ አልሰራሁም አልኩት። በቃ ችግር የለም አለኝ። ከሰዓት አካባቢ ቀጠረኝና ከሰዓት አካባቢ ሄድን ማለት ነው። ወደ 22 አካባቢ ነበረ ቦታው። እዛ ሄድን። ከሄድን በኋላ ከማናጀሩ እንኳን ያገናኘኝ ምንም አይነት ችሎታ የላትም፣ ግን ስራ የመስራትና ብር የማግኘት ፍላጎት አላት አለው። እና ደግሞ ይሄ እንዴት ነው ከሰው ጋር የመግባባት፣ የመጫወት እንዲሁም ይሄ ሳቂታ የሚባል አይነት ተፈጥሮ አለ። እንደዛ አይነት ነገር ነበረብኝና እሱን ነገር ስላየ እሺ በቃ እኔ አናግራታለሁ ብሎኝ የሚከፈለውን ከፍሎ ደላላውን ሸኘው ማለት ነው። ከዛ በኋላ መጀመሪያ ምንድን ነው ያደረገኝ? ከዚህ በፊት ሰርተሽ ስለማታውቂ ለአንድ ወር ያህል ስልጠና ይሰጥሻል ነው የተባልኩት። እሺ ያልኩት። ከዛ በኋላ ደግሞ ለአንድ ሳምንት ያለምንም ክፍያ የኛ የራሳችን branch ኦች አሉ፣ እዛ ላይ ገብተሽ በደንብ practice ታደርጊያለሽ ተባልኩኝ። እሺ ያልኩት። ግን ለአንድ ወር እንደዚህ ማድረግ ከሆነ ከዛ ደግሞ ለአንድ ሳምንት በነፃ የማገለግል ከሆነ ቤተሰቤ እንዴት ነው የማደርገው? ምክንያቱም ደላላው ያለሁበትን ነገር ነግሮሃል ምናምን አልኩት። በቃ ያለሽበት ነገር አሳዛኝ ስለሆነ ብቻ እኔ የተወሰነ ነገር አግዝሻለሁ እንደ ራሴ ያለኝ። እሺ አልኩት። የተወሰነ ነገር ያግዘኛል፣ በብር መልኩ ማለት ነው። የተወሰነ ነገር ያግዘኛል። ከዛ በኋላ ያው ወደ ስልጠናው ገባሁኝ ማለት ነው። እና ትክክለኛ ማሳጅ እንዴት እንደሆነ በደንብ አድርጎ አሰለጠነው ማለት ነው። እኔ ብቻ አይደለሁም፣ በጣም በርካታ ሴቶች አሉ አብረውኝ፣ እንደ class ነው በቃ እንደ ትክክለኛ ትምህርት ማለት ነው። የተለያዩ ሰዎች ይመጣሉ፣ እንዴት ማሳጅ መደረግ እንዳለበት በጽሁፍም በቴሌቪዥንም በምንም ብቻ በብዙ ነገር ጥሩ አድርገው አሰለጠኑ ማለት ነው። ያንን ስልጠና ወሰድኩኝ። ከዛ በኋላ እንዳለው ለአንድ ሳምንት ያህል ደግሞ የራሳቸው ከምልህ በላይ በጣም በርካታ branch ኦች አሏቸው። አዲስ አበባ ውስጥ ብቻ ሳይሆን ክፍለ ሀገር ጭምር ማለት ነው። የተለያዩ branch ኦች አሏቸው። ከዛ ውስጥ ብዙ ሰው የማይበዛበት ይሄ መካከለኛ የሚባለው ቦታ ላይ አስገቡን። እኔም ብቻ ሳይሆን የተለያዩ ሴቶች አለን እንዳልኩና ሁላችንም ተበተንን ማለት ነው። እና ገባን፣ ያለውን ሁኔታ በደንብ አዩ። እየመጡ ሁላ ይቆጣጠሩሃል። ምን አይነት እድገት አሳይታለች፣ ወደ መስመራችን እንዴት እየገባች ነው የሚለውን ነገር ማለት ነው። እሱን ይቆጣጠራሉ። እንዳልኩ በተፈጥሮዬ ይሄ ቀልጣፋ ነገር ነኝና ከአንድ ሳምንት ባነሰ ጊዜ ውስጥ በተወሰኑ ቀናቶች ውስጥ ጥሩ ውጤት አመጣሁኝና ወደ ትክክለኛው branch ኣቸው አስገቡኝ ማለት ነው። ትክክለኛው branch ኣቸው ጋር ስትገባ በጣም ሀብታም ሀብታም ሰዎች የሚመጡበት፣ ባለስልጣኖች፣ ዝነኞች፣ ዲያስፖራዎች የሚመጡበት ቤቶች ናቸው። እኔ ከኖርኩት አንጻር ማለት ነው፣ ካየሁት የህይወት ዘይቤ አንጻር በጣም በቃ ለእኛ በጣም ውድ ናቸው። በተለያዩ ፊልሞች የምናያቸው አይነት ቦታዎች ናቸው እዚህ ውስጥ ያሉት፣ እዚህ ኢትዮጵያ ውስጥ ያሉት። እና እንደዚህ አይነት ቤት ኢትዮጵያ ውስጥ አለ እንዴ እስከምትል አይነት ድረስ ናቸው ቤቶቹ። ማሳጅ ይደረጋሉ እና አሁን ያልኩ ሰዎች ማለት ነው ማሳጅ ይደረጋሉ። ከዛ ውጭ ደግሞ የራሳቸው ክፍል አላቸው። ማሳጅም ይደረጋሉ። መጠጥ አለ፣ ጭፈራ አለ፣ የሌለ ነገር የለም። በቃ ሁሉ ነገር አለ። ይሄ ጭሳጭስ ነገር ጥግ ድረስ ነው ያለው። በቃ ሲጋራ፣ ሀሺሽ፣ እንደዚህ እስከ ጋንጃ የሚባለው በጣም ውዱ እንትን ማለት ነው drug እሱ አለ። ከሱ ውጭ ደግሞ ከውጭ ሀገር የሚመጡ በጣም በኪኒን መልክ የሚወሰዱ drug ኦች አሉ። ከምልህ በላይ በቃ እንዴ እነዚህ ሰዎች እስከምትል ድረስ የማልጠብቃቸው በጣም ታዋቂ ብዬ እንደ ተምሳሌት የማያቸው ሰዎች መጥተው እዛ ጋር የማይሆን ነገር ያደርጋሉ። የማትገምተው ነገር ማለት ነው። ከዛ በቃ ይህንን ነገር አየን። ብሩ ልክ ደላላው እንዳለው ሳይሆን ከሱ በላይ ነበር የሚከፈለን ብር። ማሳጅ እናደርጋቸዋለን ማለት ከፈለጉ ነው እንግዲህ፣ ገና ሲገቡ ይመርጣሉ። ገና ልክ ሰዎቹ ሲገቡ በሚገቡበት ጊዜ ላይ እኛ ራሳችንን ጠብቀን ተጣጥበን ዘንጠን ሜካፕ መሰራት ካለብን ሜካፕ ተሰርተን፣ የተለያዩ ውድ ውድ ሽቶች ናቸው የሚሰጡን፣ እነሱን ተቀብተን ራሳችንን በቃ እንዴት ልበልህ እንደ ገና እየፈካ እንዳለ አበባ አለ አይደለም፣ ወጣቶች ነን። በዛ ላይ ደግሞ እንክብካቤ ያለን የምናጣው ነገር የለም። እሱ ሁሉ ነገር ተጨምሮብን በቃ ገና ሳይሆን መጓጓት አለባቸው እዛ ተመልሰው እንዲመጡ ማለት ነው። እሱ ነገር ተደርጎ እንጠብቃቸዋለን። መርጠው ነው የሚያስገቡ። በቃ አንዱ ይመጣል፣ እሷን የምፈልገው ካለ እሷ ያቺ ሴት ብቻ ትገባለች ማለት ነው። ትገባለች፣ ማሳጅ እናደርጋቸዋለን።
ማሳጅ ከተደረጉ በኋላ ግን ያው ቅድም እንዳልኩ ወሲብ ቀስቃሽ የሆኑ ማሳጆችን ነው የምናደርገው። Normal ማሳጆችን አይደለም። መጀመሪያ relax እንዲያደርጉ ነው የሚደረጉት። ራሳቸውን እንዲረሱ ማለት ነው። በቃ ያሉባቸውን የስራ ውጥረት ሊሆን ይችላል፣ የቤተሰብ ችግርም ሊሆን ይችላል። ሁሉ ነገር እንዲረሱ ነው የምናደርጋቸው። የመጀመሪያ የሚሰጠን ስልጠና እሱ ስለሆነ ማለት ነው። ከዛ በኋላ እሱን ማሳጅ ከጨረስን በኋላ ሻወር መውሰድ ከፈለጉ ሻወር ይወስዳሉ። እዛው ሙቅና ቀዝቃዛ ሻወር ይኖራል፣ እንትኑ private ክፍል ውስጥ ማለት ነው። ከዛ በኋላ የተለያዩ አይነት ነገሮችን ነው የምናደርገው። Drug መጠቀም ካለብን እንጠቀማለን፣ መጠጣት ካለብን እንጠጣለን፣ መጨፈር ካለብን እንጨፍራለን፣ even sex ማድረግ ካለብንም ሴክስ እናደርጋለን ማለት ነው። እና ይሄ ነገር አንዴ አምኜው ተቀበልኩት። ምክንያቱም የማገኘው ገንዘብ ቤተሰቤን አይደለም ጎረቤት ዘመዶቼን ላስተዳድር ሁላ እችላለሁ። በጣም ከፍተኛ ብር ነው የሚሰጡ። አንተ እዛ ጋር እነሱን አስደስታቸው እንጂ ገንዘብ ለእነሱ ምንም ነው በዛ ጊዜ ላይ ማለት ነው። እና ከምልህ በላይ በጣም የሚከብደው የነበረው እነሱን ማስደሰት መቻል ነው። ፉክክር ነበር የነበረው በእኛ በማሳጅ በምናደርገው ሴቶች መካከል ፉክክር ነበር የነበረው። በቃ ብዙ ሀብታሞች መጥተው አንድን ሴት በተደጋጋሚ መረጧት ማለት ያቺ ሴት የዛ ቤት ንግስት ናት ማለት ነው። እና ያንን ክብር ማለት ክብር ልበለው በዛ ቤት አጠራር ለማግኘት በጣም መልፋት አለብህና ሰውነታችን በጣም እንዲያምር ሲነኩን በጣም ስሜታቸው እንዲቀሰቀስ በጣም ብዙ ነገሮች እናደርግ ነበረ። ከዛ በላይ ደግሞ የተለያዩ ቪዲዮችን እንድናይ እንመከር ነበር፣ እነሱን ለማስደሰት ማለት ነው። ያው የተለያዩ ቪዲዮዎች ስለ የሴክስ ቪዲዮችን የተለያዩ ፖዚሽኖችን በመጠቀም እነሱ ለማስደሰት ማለት ነው። እንደዛ እናደርግ ነበረ። ያንን ነገር እያደረግን እነሱን እያስደሰትን ገንዘብ ማግኘት ሆነ ስራችን ማለት ነው። እና እንግዲህ የነበረው ህይወት ይሄን ይመስላል፣ እዛ ቤት ውስጥ የነበረው ህይወት ማለት ነው።
ከዛ ውጭ አካላዊ ጥቃት የሚያደርሱባችሁ እንደነበር ሰምቻለሁ። ምን ነበር የሚያደርጓት? ይገርፏችኋል ነው ወይስ ምንድን ነበር የሚያደርጓችሁ?
እንደነገርኩ ነው። የተለያየ ግንኙነት በምናደርግበት ጊዜ አንዱ ከአንዱ መለየት አለበት ብያለሁ እና በጣም እነሱ እንደፈለጉት ከሆንክላቸው ነው ከምታስበው ብር በላይ የሚሰጡ። እና አንዳንድ ጊዜ ሁለት ሆነው ይገቡና ከአንደኛው ጋር አንተ ግንኙነት በምትፈጽምበት ጊዜ አንደኛው ቁጭ ብሎ ያይሃል። በቃ እሱ በዛ ነው የሚደሰተው ማለት ነው። ወይ ደግሞ ከአንድ ሰው ጋር ገብተህ ደግሞ ግንኙነት እያደረግ ምናልባት በመምታት ወይ ደግሞ ሊመቱን ይችላሉ እንዳልከው፣ እጃችንን እግራችንን በማሰር ግንኙነት ሊፈጽሙን ይችላሉ፣ እንደ ልባችን እንዳንሆን ማለት ነው። ከዛ ውጭ ደግሞ ሻማ ያበሩና ሻማ ሰውነታችን ላይ ያደርጉ ነበረ። ከዛ ውጭ ደግሞ በጣም የገረመኝም እንደዚህ አይነት ነገር አለም እንዲህ ያስባለኝ ደግሞ ምንድን ነው፣ አንድ ሰው አጋጠመኝና ገባኝ፣ ማሳጅ አደረኩት። ከዛ በኋላ መጨፈር እፈልጋለሁ አለ። ጨፈርን ምናምን ነገር፣ drug ም ተጠቅመን ነበረ። ከዛ በኋላ እኔ የፈለገ ነገር ብታደርጊኝ ሻማ ብልቴ ላይ ካላረግሽልኝ በምንም ታምር አልረካም ማለት። በጣም ነበር ግራ የገባኝ፣ በጣም ነበር የደነገጥኩት። ከዛ ሳስበው ደግሞ ብሬን ያሰብኩት ያንን ነገር በማድረግ እሱ ከተደሰተ እኔ ብዙ ብር አገኛለሁ፣ የራሱ ሰውነት ነው፣ ስለዚህ ምንም አይመለከተኝም ብዬ ነበር። ከዛ እርግጠኛ ነው ምናምን ስለው አዎ፣ ከዛ በተጨማሪ ግን አንቺም ላይ ይህንን ነገር ማድረግ እፈልጋለሁ፣ የፈለግሽውን ያህል ብር እከፍልሻለሁ፣ ግን እኔ መደሰት አለብኝ አለ። No አይሆንም አልኩት። እንደዛ ከሆነ ደግሞ እኔ ለማናጀርሽ ተናግሬ ይህንን ስራ እንድታጩ አደርጋለሁ። ምክንያቱም ከምታስቢው በላይ በጣም ብዙ ቦታዎች ስልጣን ያለኝ፣ በብሬ እንደፈለግኩ ሰውን ማድረግ የምችል ሰው ነኝ። እኔ አንቺን ስለፈለግኩኝ ነው ይህ ነገር ማድረግ ያለብን እንድናደርግ የፈለግኩት አይደል። ስራዬን ማጣት አልፈልግም፣ ቤተሰቤ ያለበት ነገር አለ። እሺ አልኩት። እንዳልኩ እሱ የፈለገውን ነገር አረኩለት። ከዛ በኋላ ግን ሻማ አንድ አይደለም ወይ ሁለት ወይ ሶስት ሊሆን ይችላል፣ ሻማ ሰውነቴ ላይ ነበር ያረገብኝ ማለት ነው። እና ይሄ ሰውነቴ የምታየው በሱሪ የተሸፈነው ሰውነቴ በጠቅላላ ጠባሳ በጠባሳ ነበር የሆንኩት። በጣም ህመም አለው ከምልህ በላይ ማለት ነው። እንኳን ሰውነት እንግዲህ የውስጥ ሰውነታችን በጣም ስስ ነው የሚባለው፣ እጃችን ላይ እንኳን ሻማ ጠብ ሲል እንዴት እንደሚያደርገን እናውቀዋለን። እና ሰውነቴ ላይ በቃ ማለት እንጃ በጣም ከባድ ነበረ። ሙሉ ሰውነቴ ላይ ነበር እንደዛ ያደረገብኝ። ግን ከኔ ህመም በላይ ደግሞ የገረመኝ የእሱ ነበረ። እንዴት የሰው ልጅ በጣም ስስ ብልት ላይ ሻማ ማድረግ ማለት በጣም ከባድ ነው እና እሱ ግን ደስታን ነበር ሲሰጠው የነበረው። እና ያ ሰው ወይ ያ ግለሰብ እኔ በህይወቴ ካየኋቸው በጣም ከባድ ህይወት እንዳሳልፍ ካደረጉኝ ሰዎች መካከል አንዱ ነው እና ያንንም ህይወት እንዳይ ደግሞ ያደረገኝ ይሄ ስራ ነው። እና በቃ ያ ቀን በጣም ከፍተኛ ህመም ያየሁበት፣ በጣም ከፍተኛ የጭንቅላት ግጭት ውስጥ የገባሁበት ቀን ነበረ እና ያ ነገር እንደዛ አለፈ። ከዛ በኋላ ወደ ማናጀሬ ሂዶ ምን እንዳለው አላውቅም፣ ብቻ ተነጋገሩ ማለት ነው። ከዛ በኋላ በቃ ማናጀሬ መጣ። እንትኖችም አሉ፣ medical ሰራተኞች አሉና የተወሰነ treatment አደረጉልኝ፣ የተወሰነ እንክብካቤ ተደረገልኝ። ከዛ በኋላ ህይወት ቀጠለ ማለት ነው። እንደዚህ እያለ ህይወት ቀጠለ። ከጊዜያት በኋላ ይሄ ሁሉ ነገር ሲደረግ እንግዲህ በማገኘው ብር እህትና ወንድሞቼን የግል ትምህርት ቤት ነው ማስተምራቸው። በጣም አሞላቅቄ ከነበርንበት የቀበሌ ቤት ወጥተን የራሳችን ኮንዶሚኒየም ገዝተን እናትና አባቴን እዛ ነው ማኖረው። ሰራተኛ ቀጥሬያለሁ፣ እቤት ስለሚውሉ እናትና አባቴ ማለት ነው። እናቴ ከፈለገች ቤተክርስቲያን የምትወስዳት ምን የምትላት ልጅ ቀጥሬላታለሁ። ሁለት ሰራተኛ ማለት ነው። አንድ ቤት የምትቆጣጠር፣ አንድ ደግሞ የእናቴ የብቻዋ እንደ ሞግዚት ማለት ነው። እሷን አድርጌላታለሁ። ምንም አይነት የሕክምና እንከን ሲያጋጥማቸው የፈለጉበት ሆስፒታል ወስጄ ነው ማሳክማቸው። እኔ በራሴ ደግሞ የራሴ መኪና እስከ መግዛት ደረጃ ደርሻለሁ። ይህ ሁሉ የሆነው በምንድን ነው? በማገኘው ገንዘብ ነው። ግን ይህንን ሁሉ ገንዘብ ደግሞ ያገኘሁት ፈጣሪ የፈጠረልኝን ሰውነቴን ተጠቅሜ ነው። በማልፈልገው መንገድ ቤተሰቤን አኖራለሁ ብዬ ማለት ነው።
ያው አሁን ላይ ሰውነትሽንም እንደሚያምሽ ህመም እንዳለብሽም ያው እናውቃለን። አየር በተለዋወጠ ቁጥር በጣም በተለያዩ ህመሞች ትሰቃያለሽ። እንግዲህ ከምንም በላይ የሰው ልጅ ከምንም ነገር በላይ ጤናው ወሳኝነት አለው ብዬ አስባለሁ። እንግዲህ አሁን አንቺ አሁንም ገና ወጣት ነሽ፣ ግን እንደፈለግሽ ሆነሽ እንደፈለግሽ ተንቀሳቅሰሽ መኖር አለመቻል ራሱ አንድ ትልቅ እንከን ነው የሚሆነውና ያገኘሽው ነገር ብቻ ሳይሆን ያጣሽም አካላዊ ጉዳት እንዳሉ ያው እንድታስታውሺ ብዬ ነው።
አዎ እንዳልኩ ነው። ይህንን ነገር ያገኘሁትን ነገር እንዳለ ሁሉ በዛውም ልክ ደግሞ ያጣሁት ነገር አለ። አሁን ያልከው ነገር በጠቅላላ ትክክል ነው። እኔ ላይ የተፈጠረ ነገር ነው። ከዛ በኋላ ያው ከዳንኩኝ በኋላ ማለት ነው። ከዳንኩ ስልህ ከዛ ከነበርኩበት ህመም ከወጣሁኝ በኋላ ማናጀሪ ጠርቶ አናገረኝ ቢሮ ማለት ነው። የሆነ ጊዜ ላይ እንደዚህ እንደዚህ አይነት ሰው አጋጥሞሽ ነበር አለኝ። ያው አልኩት እና ራስሽን መስዋዕት አድርገሻል፣ ያው ማለት ሰውነትሽን መስዋዕት አድርገሻል እና ይህንን ቤት በከፍተኛ አክሲዮን የሚያስተዳድረው እሱ ነው እና እንደዚህ አይነት ሰራተኛ እኔ ቤት ውስጥ ካለች እድገት እንዲሰጣት እፈልጋለሁ ብሏል እና ወደ ማናጀር ቦታ ከፍ ብለሻል አለኝ ማለት ነው። ምንድን ነው ጥቅም ያልኩት? ያው ብዙ የሚደረጉ ነገሮችን manage የምታደርጊው አንቺ ነሽ ከሌሎች ሰዎች ከባልደረቦች ጋር ሆነሽ፣ እንዲሁም ደግሞ ከሁሉም በላይ ተከፋይ የምትሆኚ አንቺ ነሽ። ምክንያቱም ማናጀሮች እና ሰራተኞች የሚከፈላቸው በጣም የተለያየ ክፍያ ነው። እሱ ይከፈልሻል፣ ምንም የሚጎልብሽ ነገር የለም፣ የተለያዩ ጥቅማ ጥቅሞችን ታገኛለሽ ያለኝ። እሺ ያልኩት እና የማናጀር ዋናው ስራ ምንድን ነው ብዬ ጠየቅኩት። የማናጀር ዋናው ስራ የተለያዩ የሚመለመሉ ልጆች አሉ። እነዛ የሚመለመሉትን ልጆች እንዲመለመሉ ማድረግ፣ የሚመለመሉ ሰዎችን ማሰማራት።
ከየት ከየት ነበር ግን የምትመለምሉት? መመልመያ ቦታ ነበራችሁ?
አዎ፣ አብዛኛውን focus የምናደርገው ኮሌጆች አካባቢ ነው። ከፍተኛ የትምህርት ተቋማት የሚባሉ ቦታዎች፣ እንዲሁም መጠጥ ቤቶች አካባቢ በጣም ብዙ ጊዜ የምናሳልፈው እዛ አካባቢ ነው።
እንዳልኩ ልክ የትምህርት ተቋማት ላይ ምንድነው ትምህርቴን ጨርሼ ከወጣሁ በኋላ ምን እሰራለሁ ብሎ የሚጨነቁ ልጆች አሉ። እና እነዛን ልጆች ከትምህርት ቤት ሲወጡ ምንም ነገር እንዳይጨነቁ በቃ እኛ ጋር መጥተው ስራ እንደሚያገኙ።
መስፈርትስ ነበራችሁ?
አዎ።
ምንድን ነው መስፈርታችሁ ለመመልመል አንድን ሴት?
አንደኛው በጣም active የሆኑ ሴቶችን ነው የምንፈልገው፣ የመጀመሪያው ማለት ነው፣ ከሰው ጋር ሊግባቡ የሚችሉ። ምክንያቱም እዛ ቦታ ስትሆን የተለያየ ጸባይ ስለምታይ እሱን ተቋቁመህ ማለፍ መቻል አለብህ እንደ አስተናጋጅ ማለት ነው። ሁለተኛው ነገር ደግሞ shape or ደግሞ በጣም መልከኛ የሚባሉ ሴቶች አሉ። እነሱን ነው የምንፈልገው። Target ኣችን እሱ ነበር። እነሱን ሴቶች እየፈለግን እንዲሁም ደግሞ ልክ እንደ እኔ አይነት በገንዘብ በተለያየ ነገር broke የሆኑ ወይም ደግሞ አቅም የሌላቸውን ልጆች ግን ምንም አይነት ስራ ሲሰጣቸው አሚን ብሎ ተቀብሎ መስራት የሚፈልጉ ልጆች እነሱን ነበር የምንፈልገው። እና ይህንን ነገር እንዲሁ ዝም ብሎ ስሰማው መጀመሪያ ሲነግሩኝ ቀላል መስሎኝ ነበር። ወደ ስራው በደንብ ከገባሁበት በኋላ ግን ራሴ እስከሚያስጠላኝ ድረስ፣ ማንነቴ እስከሚያስጠላኝ ድረስ፣ የነገ ማለት ዛሬ ላይ ያሉ ሴቶችን የነገ ህይወት እያበላሸው እንደሆነ ባወቅኩኝ ቁጥር፣ ራሴ ላይ የደረሰውን ነገር እነዛ ሴቶች ላይ ሊደርስ እንደሚችል ባወቅኩኝ ቁጥር ግን ከራሴ ጋር ጸብ ውስጥ ገባሁኝ። ከራሴ ጋር በጣም ስቃይ ውስጥ ገባሁ። ቀን በቀን ከራሴ ጋር ሆነ እና አይምሮዬ ሰላም አጣ።
እንግዲህ እስኪ ከዚህ በኋላ ነበር ከዚህ ስራም የወጣሽው፣ ማለትም በፊት ትሰሪው ከነበረው መመልመሉ ከበደሽ፣ የአእምሮ እረፍትም አጥተሽ ከስራው እንደለቀቅሽ ሰምተናል። ከዛም በኋላ ወደ ማገገሚያ ገባሽ። እስኪ አሁን ያለው ሁኔታሽ እንዴት ነው ከበፊቱ አንጻር ይኸውና ብዙ ሰዎች ያው ተጠቅመውብሽ አንቺም ደግሞ የሌሎችን ሰዎችን ህይወት አበላሽተሽ አልፏል። አሁን አዲስ ህይወት ነው። የበለጠ ደግሞ እዚህ ስትመጪ ከዚህ በኋላ ያለውን ህይወቴን ወደ ትዳር መግባት እፈልጋለሁ፣ ማግባት እፈልጋለሁ ብለሽ ነበር እንትን ያልሽው። ይህም ነገር ሲሆን ደግሞ ያለፈ ማንነቴን መደበቅ አልፈልግም፣ ሁሉም ነገር ይታወቅና ሙሉ ማንነቴን ያሳለፍኩትንም ህይወት የሚያውቅ ሰው ወዶ ፈቅዶ ይግባበት ብለሽ እንግዲህ መተሻል። ምንድን ነው ለእሱ ሲያነሳሳሽ? እንደገናስ ምን የምታስተላልፊው መልእክት አለሽ? እሱን ነገርም ስለ ትዳር ያለሽንም ነገር እስኪ እንግዲህ አንድ ላይ ጠቅለል አድርገሽ መለስልንና ፕሮግራማችንን እናጠቃል።
እንግዲህ እንዳልከው ነው። አሁን ላይ ያለፈውን ህይወቴን ትቼ አዲስ ምዕራፍ መክፈት እፈልጋለሁ። ምንም እንኳን ቤተሰቤ ጥሩ ደረጃ ቢደርስም፣ ጥሩ ህይወት ባኖራቸውም፣ አሁን ላይ ጥሩ የሚባል ገንዘብ ቢኖረኝም ጭንቅላቴንም ሰውነቴንም ሽጬ ያገኘሁት ነገር ነው። ግን በቃ ያ ነገር አልፏል። ይህንን የምፈልገውን ነገር አግኝቻለሁ። ያጣሁትን ነገር ደግሞ አጥቻለሁ። ግን አሁን ላይ ራሴን ቅድም እንዳልከውም ከእናንተ ጋርም ከሳይኮሎጂ ሐኪሞች ጋርም ከሃይማኖት አባቶች ጋርም በጣም ብዙ ነገር ተደርጎልኝ ነው አሁን ያለሁበት ደረጃ የደረስኩት። እና አሁን ላይ ያለሁበትን ማንነቴን ተቀብሎ፣ ያለፈውን ህይወቴንም አምኖበት ተቀብሎበት፣ ከዚህ በኋላ ያለው ህይወቷ ማለት ከዚህ በኋላ ስላለው ህይወቷ እንጂ ከዚህ በፊት ስለነበረው ህይወቷ እንዴት ነው አያገባኝም ወይ ደግሞ ያለፈ ነገር ነው ብሎ አስቦ ከኔ ጋር ትዳር መመስረትም የሚፈልግ ሰው ካለም አሁን ላይ እኔ ዝግጁ ነኝ። ምክንያቱም ያንን ነገር እኔን በትክክለኛ ህይወት እንዲሄድ፣ በትክክለኛ መስመር እንዲሄድ ያደርገኛል ብዬ ስለማምን ማለት ነው። ለቤተሰቤም የልጅ ልጅ ማሳየት ይህ እንዴት ነው እነሱ ባያዩትም እኔ ግን በቃ አለ አይደለም ወግ ማዕረግ የሚባል ነገር አለ አይደለም፣ ትክክለኛ ባይሆንም እኔ ባላምንበትም ያንን ነገር ማሳየት ግን እፈልጋለሁ። ከዛ ውጭ ግን የማስተላልፈው መልእክት ምንድን ነው? አሁን እኔ ደፍሬ እዚህ መጥቼ ይህንን ጉድ ያወጣሁት እኔ በእኔ ህይወት ደርሶ ሰላሜን ስላጣሁኝ ነው። እና አሁን ላይ ቅድም እንዳልኩ አብዛኛው እንደዚህ አይነት ስራዎች በድርጅት እስከ ድርጅት ድረስ ደርሰዋል። ማለት በቃ በትክክል ፕሮጀክት ተሰጥቶ ነው የሚሰራው ይህ ስራ። እና የከፍተኛ የትምህርት ተቋማትና መጠጥ ቤት ያሉ ሴቶች፣ በተለይ ሴቶች ማለት ነው፣ አካባቢ ያሉ ሰዎች በጣም ጥንቃቄ ያድርጉ። በተለይ ደግሞ በጣም የሚሸወዱት ፊልም አሰራሻለሁ፣ ታዋቂ ያደርግሻለሁ በሚለው ወሬ ነው። እና እሱ ነገር በጣም እንዳይሸውዳችሁ ተጠንቀቁ። መጀመሪያ ላይ ደግሞ ይሄ ስራ እንደዚህ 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 ነው ተብሎ ወደ ማሰልጠኛው ከመግባታችሁ በፊት አይ ይሄ ነገር ይቅርብኝ ማለትን ልመዱ። እኔ ያ ነገር ይቅርብኝ ባልል ኖሮ ይሄ ሁሉ ስቃይ ባላየሁኝ ነበረ።
ስለዚህ ያንን ነገር ራሳቸውን control ማድረግ ልመዱ ለማለት ነው የምፈልገው። እናንተም ደግሞ ላደረጋችሁልኝ ነገር በጣም ነው የማመሰግነው። ያሳለፍኩትን ነገር ተረድታችሁ ልታግዙኝ ፈቃደኛ ሆናችሁ ስላገዛችሁኝ በጣም ነው የማመሰግነው።
እናመሰግናለን። እኛም ከኛ ጋር እንደዚህ አይነት ቆይታ ስላደረግሽ፣ ለተመልካቾቻችንም ያለሽን የህይወት ታሪክሽን ስላካፈልሽን በጣም እናመሰግናለን። እንግዲህ ክቡራትና ክቡራን፣ የዛሬው ታሪካችንን የተከታተላችሁትን ይመስል ነበር። ባለ ታሪካችን አሁን ተለውጣ ሌላ ሰው ሆናለች። በዚሁ አጋጣሚ እንግዲህ ባለታሪካችንን ማግኘት የምትፈልጉ፣ ማነጋገር የምትፈልጉ ሰዎች ካላችሁ ልናገናኛችሁ ፈቃደኞች ነን። በውስጥ መስመር አድራሻዋን የምንሰጣችሁ ይሆናል። ማነጋገር ትችላላችሁ። አሁን ፍጹም የተለወጠች ልዩ ሰው ሆናለች። ያስተላለፈችውንም መልእክት እንግዲህ ሰምታችኋል። እሷ ባስተላለፈችው መልእክት ላይ ሌላ ተጨማሪ ምንም የምንናገረው ነገር የለም። በእያንዳንዱ የህይወታችሁ እንቅስቃሴ ላይ ጥንቃቄ አይለያችሁ። እንደ እባብ ብልህ እንደ እርግብ የዋሆች እንድትሆኑ የዛሬ መልእክታችን ነው። መልካም ጊዜ ይሁንላችሁ። እኔ በረከት ታደሰ ፕሮግራሙን እየመራው አብሬያችሁ ቆይቻለሁ። ቻው።